እንግዲህ ዛሬ ትምህርታችንን የምንደመድምበት ቀን ነው። ወደ ግብ የመገስገስ መርሆችን እየተመለከትን ላለፉት 4 ሳምንታት ከዛሬ ጋር ቆይተናል። ዛሬ ድምዳሜ ላይ እንደርሳለን። ክፍሉን ላንብብላችሁና መነሻችን የሆነውን ከፊልጵስዩስ ምዕራፍ 3 ከቁጥር 12 እስከ 16 ያለውን ክፍል አንብቤ አጭር ጸሎት እናደርጋለን። እንደዚህ ይላል። አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ፣ እኔ ገና እንዳልያዝኩት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ። እንግዲህ ፍጹማን የሆንን ሁላችን ይህን እናስብ። በአንዳች ነገር ልዩ ሐሳብ ቢኖራችሁ እግዚአብሔር ይህን ደግሞ ይገልጥላችኋል። ሆኖም በደረስንበት በዚያ እንመላለስ። እንግዲህ ባለፉት ተከታታይ ሳምንታት ስንመለከት የቆየነው ወደ ግባችን የምንገሰግስባቸውን መመሪያዎች ወይም መርሆች ነበር ስንመለከት የነበረው። በመጀመሪያ ያየነው የተጨበጠ ተስፋ ብለን ተመልክተናል። ሁለተኛ ደግሞ የተመለከትነው ምንድን ነበር? እውነተኛ ሚዛን ወይም እውነተኛ ራሳችን መለካት እንዳለብን ተመልክተናል። በሶስተኛ ደረጃ ከፍተኛ ጥረት እንደሚያስፈልግ ተመልክተናል። አራተኛ ደግሞ ባለፈው ሳምንት ያልተከፋፈለ ትኩረት እንደሚያስፈልግ ተመልክተናል። እንግዲህ outline አስቀድሜ ሰጥቼ ስለጀመርኩኝ አሁን የሚቀረን ሁለት ነው። ሁለት የመጨረሻዎቹን ወደ ግብ የምንገሰግስባቸውን መርሆች እንካፈላለን። አምስተኛው ትክክለኛ መነሳሻ ነው። ወደ ግባችን ስንገሰግስ አምስተኛውና ወደ ግብ ልንገሰግስበት የሚያስፈልገው አንዱ መርህ ትክክለኛ መነሳሻ ነው፣ ወይ motivation የምንለው ማለት ነው። ሰው እንደምታውቁት አንድ ነገር ለማድረግ መነሳሻ ይፈልጋል። የሆነ ነገር እንዲቀሰቅሰው፣ የሆነ ነገር እንዲያበረታታው ይፈልጋል። መስሪያ ቤቶች እንኳን አይታችሁ ከሆነ ሰራተኞቻቸውን ለማትጋት የተለያዩ ማትጊያዎች ይጠቀማሉ፣ incentive ይሰጣሉ። ለምሳሌ ደሞዝ ላይ በቦነስ መልክ ሲሰጣቸው ሰራተኞች ያንን እያሰቡ ይበረታታሉ፣ motivated ይሆናሉ፣ ኃይላቸውን ይጨምራሉ። ሰው ሁል ጊዜ መነሳሻ ይፈልጋል አንድ ነገር ለማድረግ። ነገር ግን በአብዛኛው መነሳሻ የምናረጋቸው ነገሮች ትክክለኛ መነሳሻዎች አይደሉም። እዚህ ቦታ ላይ ዝም ብለን መነሳሻ አይደለም ያልነው፣ ትክክለኛ መነሳሻ ነው ያለው። ምክንያቱም ትክክለኛ ያልሆኑ መነሳሻዎች ስላሉ ሰው በብዙ ነገር ምክንያት ሊነሳሳ ይችላል። እዚሁ ፊልጵስዩስ መልእክት ላይ ጳውሎስ ሲናገር በመጀመሪያው ምዕራፍ ላይ፣ ምዕራፍ 1 ላይ አንዳንዶች ወንጌል መስበክ ጀምረው ነበር በሮም ከተማ ላይ። ጳውሎስ ይህን መልእክት የሚጽፈው ሮም የቁም እስረኛ ሆኖ ነው። ሮም ከተማ ላይ አንዳንድ ሰዎች ወትሮ ከሚያደርጉት በተለየ መንገድ ከፍተኛ የሆነ የወንጌል አገልግሎትን ወይም የወንጌል የማብሰር ስራ ላይ ተጠምደው ነበር። ለምን እንደሚያደርጉ ጳውሎስ ሲናገር አንዳንዶቹ የሚያደርጉት በቅንነት ነው የሚያደርጉት፣ አንዳንዶቹ ደግሞ የሚያነሳሳቸው ቅንዓት ነው። በጳውሎስ ላይ ቀንተው ጳውሎስ ላይ ክፉ ነገር እንዲደርስበት ብለው ነበር የሚያደርጉት። በበጎ ሐሳብ ሳይሆኑ፣ በመልካም motive ሳይሆኑ ያደርጉት ነበር። ጳውሎስ ችግር አልነበረበትም። በዛም ሆነ በዚህ ምን ብቻ ይሰበክ፣ ክርስቶስ ብቻ ይሰበክ፣ ችግር ነገር ግን አነሳሽ ምክንያታቸው አንዳንዶቹ መልካም አልነበረም። ጳውሎስ ላይ መከራ ለማምጣት፣ የዚህ ሰው ጦስ እኮ ነው እዚህ ይሄን ያደረገው ብለው የታሰረው ጳውሎስ ላይ መከራ እንዲመጣበት ብለው ለዚህ አስበው የሚሰሩ ሰዎች ነበሩ። ስለዚህ የምንነሳሳባቸው ነገሮች ሁሉ ሁል ጊዜ ትክክል አይደሉም ማለት ነው። አንዳንድ ሰው ሲተጋ ሌላውን ሰው ለማሳጣት ብሎ ነው የሚተጋው። ሌላውን ሰው እንዲህ ለመኮነን ብሎ የሚተጋ ሰው አለ። እየተጋ ነው፣ ነገር ግን motive ልክ አይደለም። እግዚአብሔር ምንን ይመዝናል? Motive ን ይመዝናል። የሰው ሁሉ መንገድ በፊቱ መልካም ይመስለዋል፣ እግዚአብሔር ግን መንፈስን ይመዝናል። አነሳሽ ምክንያቱን እግዚአብሔር ይመዝናል ይላል መጽሐፍ ቅዱስ ሲናገር። መስጠት ለምሳሌ አንዳንድ ሰው ሲሰጥ የሚሰጥበት motive ብዙ እንደሰጠ እንዲታወቅለት ነው። ፈሪሳውያን በመስጠት ይታወቃሉ። ጥሩምባ ያስነፋሉ፣ አጀብ እንዲሰበሰብ ያደርጋሉ፣ ይሰጣሉ። የሚሰጡበት ምክንያት እንዲደነቁ ነው እና ዋጋቸውን ተቀብሏል አለ ጌታ። አነሳሽ ምክንያታችን ወሳኝነት አለው ማለት ነው። በየትኛውም ነገር ተነሳስተን አይደለም ማድረግ ያለብን። ለምሳሌ እኔ ብዙ ሰዎችን የሚያነሳሳ አንድ ነገር ልንገራችሁ። ምናልባት ራሳችንንም ዛሬ እንድንመለከት።
ብዙ ሰዎች የሚነሱት negative በሆነ፣ አሉታዊ በሆነ መነሳሳት ነው። ለምሳሌ ጠላቶቻቸውን ለማሳፈር ወይም ጠላት የሚሉትን በ quotation ውስጥ አስቀምጡልኝና ለማሳፈር የሚተጉ በጣም ብዙዎች ናቸው። አንዳንድ ጊዜ ይገርመኛል። መዝሙሮቻችን ላይ እንኳን ራሱ ጠላት አይኑ እያየን አይደለም ምንለው፣ ለመለምኩኝ እንደዚህ ቅጥል ይበል እርር ይበል ምንለው ለዚህ ነው። ምክንያቱም ጠላቶቻችን ናቸው የሚያነሳሱን፣ እነሱ ሲቃጠሉ ማየት። ጌታን ጌታን ያለ ሰው ሁሉ ዛሬ አፈረ ለማለት፣ ይኸው ተሳክቶልኝ፣ ይኸው አምሮብኝ፣ ሌላውን ለማሳፈር እንነሳሳለን። ይሄ በዓለም ይዘን የመጣ ነው፣ ከዓለም ይዘን የመጣ ነው ነገር ነው። ምክንያቱም በዓለም ያሉ ሰዎች እንደዚህ ይላሉ፣ ምቀኛ አታሳጣኝ የሚባል ጸሎት አላያችሁ? ጸሎት ወይም ምኞት ነገር። ምክንያቱም በማን ምክንያት ነው የሚነሳሱት? በምቀኞቻቸው ምክንያት። አይሳካለትም ሲሉ፣ እንደዚህ አያደርግም ሲሉ፣ እንደውም አሁኑማ መዝሙር ሁሉ እየሆነ ይመጣል አይደለ? እንዲህ ወድቋል ሲሉ፣ አይችልም ሲሉ፣ ምናምን ሲሉ፣ ይኸው ቆሜ ምናምን ለማለት ሰዎች እንደዚህ አይነት ነገር ያነሳሳቸዋል። አንዳንድ ሰዎችን wrong የሆነ motivation፣ የተበላሸ፣ አቅጣጫውን የሳተ አነሳሽ ምክንያት ነው እሱ። ልክ ነው፣ ያነሳሳል። እንደውም በጠላት ምክንያት የተነሳሳ ሰው መቆሚያም የለውም፣ አይቆምም። ደም ስሩ የተገታተረ ነው የሚሰራው። በጣም በከፍተኛ ግለት ኳስ ተጫዋቾችን ብትመለከቷቸው፣ የኳስ ጨዋታ ምሳሌ አብዝቻለሁ፣ በኋላ ምደግምላቸዋለሁ አንዳንድ ነገሮችን። ኳስ ተጋጣሚ ሜዳ ላይ ሄደው ሲጮሁባቸው motivated የሚሆኑ ተጫዋቾች አሉ። ሲሰድቧቸው፣ ሲያንጓጥቷቸው ይብስባቸዋል። ምክንያቱም ለማሳፈር ጎል ካገቡ በኋላ ምን ይላሉ መጥተው? አላያችሁ? የሚሰድቧቸውን ዝም በሉ ለማለት፣ እንደዛ ለማለት የሚነሳሱ ሰዎች አሉ። ወገኖቼ፣ ክርስቲያን በዛ አይነሳሳም፣ በጠላት አይነሳሳም። Wrong motivation፣ ትክክለኛውን መነሳሻ ነው። Even ባለፈው ሳምንት ያየነው ትላንታችን ራሱ ትክክለኛ መነሳሻ አይደለም ተባብለናል። አንዳንድ ጊዜ አንዳንድ ሰዎች ትላንታቸውን ለመመለስ ነው የሚነቃቁት። ልክ ነው። በትላንትና መነሳሳት ጥሩ ነው። በቁጭት መነሳሳት፣ እንዲህ ትላንትና እንዲህ አልነበርኩም፣ ዛሬ ግን እንዲህ ወደ ትላንትና ወደ ክብሬ ብሎ የሚነሳሱ ሰዎች አሉ። ነገር ግን እግዚአብሔር የኋለኛውን ነገር ምን አትበሉ፣ አታስቡ፣ አዲስ ነገር ያደርጋል። እሱ መሆኑ በፊታችን ያለው ነገር ነው ሊያነሳሳን የሚያስፈልገው። ጳውሎስ እዚህ ጋር ትክክለኛውን መነሳሻ ሲያስቀምጥልን ምንድን ነው የሚለን? ከፍ ከፍ ያለው የመጥራቱ ዋጋ፣ በክርስቶስ ኢየሱስ ከፍ ከፍ ያለውን የመጥራቱን ዋጋ እንዳገኝ ምልክትን ይፈጥራል። ለዛ ነው ፕሬስ የማረገው፣ ለዛ ነው የምገሰግሰው፣ የጥሪዬን ዋጋ ለማግኘት ለዛ ነው የምገሰግሰው ይላል። ከኋላው ያለው ነገር አይደለም፣ ከጎኑ ያለው አይደለም፣ የሚጮኸው ሰው አይደለም፣ የሚሰድበው የሚነቅፈው ሰው አይደለም ጳውሎስን የሚያነሳሳው። ክርስቶስ ኢየሱስ እኔን ወደ ላይ ጠርቶ የሚሰጠኝ ስጦታ አለ። ከፍ ባለው ስፍራ ላይ ይሰጠኛል ስጦታ፣ እሱ ያነሳሳኛል ይላል ጳውሎስ። አንድ የመጽሐፍ ቅዱስ ተማሪዎች እንደሚያምኑት ይሄንን ነገር የወሰደው በጥንት ጊዜ በግሪኮች ውስጥ ከነበረው የኦሎምፒክ ውድድር ምሳሌነት እንደወሰደ ይገምታሉ። በዛን ጊዜ ምን ይደረግ ነገር? እንደምታውቁት ኦሎምፒክ የሚባለውን ውድድር የፈጠረችው ግሪክ ነች። ቃሉም ራሱ የግሪክ ነው እና ጥንት ነው፣ ከክርስቶስ ልደት በፊት ነው ኦሎምፒክ የሚባለው ውድድር የነበረው። እና ኦሎምፒክ የተለያዩ አይነት ዲሲፕሊኖች አሉት። ለምሳሌ ሩጫ አለበት፣ ትግል አለበት፣ የትግል ስፖርቶች አሉ፣ ሩጫዎች ነገሮች አሉ። እና የሚያሸንፉ አትሌቶች ምን ይደረጋል? ትልቅ ስቴዲየም ወይ ደግሞ ይሄ amphitheater በጣም ብዙ ደረጃዎች ወደ ላይ ያሉት ላይ የክብር እንግዶች ላይኛው ወንበር ላይ ይቀመጣሉ። የክብር እንግዶች በዛን ጊዜ የታወቁት የግሪክ ታላላቅ ሰዎች፣ የመንግስት ባለስልጣናት ሊሆኑ ይችላሉ፣ ታዋቂ ግለሰቦች ሊሆኑ ይችላሉ። Hellenic ተብሎ Hellenic የሚባል ስያሜ ያላቸው ክቡራን ወይ ደግሞ የተከበሩ የሚባሉ ሰዎች እዛ ስቴዲየም ውስጥ ይቀመጣሉ። እና ወደዛ ወጥቶ ወደ ላይ ከፍ ብሎ ተጠርቶ ሽልማቱን መውሰድ የሚባል አይነት መንገድ አለ ማለት ነው። እና ይሄ ያነሳሳል፣ ብዙ ሯጮችን ያነሳሳቸው ነበር። ሩጫውን ሲያሸንፉ በራሱ የሚሰጠው ደስታ አለ አይደለ? አንድ ሩጫ ስታሸንፉ ወይ ደግሞ አንድን ትግል ስታሸንፉ በራሱ ደስታ ታገኛላችሁ። ነገር ግን ከዚህ ከደስታው ባሻገር፣ ትግሉን በማሸነፍ፣ ሩጫውን በማሸነፍ ከሚገኘው ደስታ ባሻገር ደግሞ ሽልማቱ ተጨማሪ ማነሳሻ ይሆናል። ስማችን የተጠራ፣ ያ ሁሉ ሰው ያጨበጨበ፣ ደረጃዎቹን ወጥተን የክብር እንግዳው ጨብጦን አቅፎን ስሞን በርታ ጎበዝ ብሎን ሽልማት ሲሰጠን ስናስብ በአይምሯችን እንነሳሳለን።
እና ይሄ ብዙ ሰዎችን የሚያነሳሳ ነበር በዛን ጊዜ በሩጫው። ጳውሎስ ይሄንን ወደ መንፈሳዊ ነው የሚወስደው። ነገር ግን የወሰደው ታሪኩን ወይም ምሳሌውን የወሰደው ከዛ ነው። እንደምታውቁት ጳውሎስ በሚጽፍበት ጊዜ ብዙ ምሳሌዎችን ከምድር ይወስድና መንፈሳዊ ልባስ ይሰጣቸዋል። ለምሳሌ ኤፌሶን ላይ ስለ መንፈሳዊ ውጊያ ሲናገር የመዳን ራስ ቁር፣ የጽድቅ ጥሩር እያለ የጦር ዕቃዎችን ሲዘረዝር የሚዘረዝረው የወታደሩን አልባሳት መንፈሳዊ ያደረጋቸው ነው። ጥሩር ያደርጋሉ፣ እነሱም ጋሻ ይይዛሉ፣ ሰይፍ ይታጠቃሉ፣ ጫማ አላቸው፣ መታጠቂያ አላቸው፣ ጥሩር አላቸው። እነዚህን ነገሮች መንፈሳዊ ትርጉም እየሰጣቸው ነው የሚናገረው። ስለዚህ እያንዳንዱ ነገር ሲመለከት ወደ መንፈሳዊ ነገር convert ያደርገዋል፣ ትምህርት ይወስድበታል። እውነቱን ለመናገር እግዚአብሔር አይምሯችንን ሲባርክ እና በመንፈስ ቅዱስ ስንሞላ እያንዳንዱ ነገር ውስጥ የጌታን ነገር ማየት እንችላለን። ምክንያቱም እግዚአብሔር ሁሉን ነገር ሲፈጠር በዓላማ ነውና በሆነው ነገር ሁሉ፣ በሚደረገው ነገር ሁሉ መንፈሳዊ ትርጉም ማግኘት ትችላላችሁ። መኪና ተመልክታችሁ መንፈሳዊ ትምህርት ልትወስዱ ትችላላችሁ። ወፎችን ተመልክታችሁ ትማራላችሁ። ስለ ሰለሞን መጽሐፍ ቅዱስ እንደሚለው ያልተናገረው ምሳሌ የለም አይደለ? ከትንሿ ሂሶጵ ከምትባለው ቅጠል ጀምሮ እስከ ዝግባ ዛፍ ድረስ ምሳሌ ይናገራል። ከሽኮኮ ከእንሽላሊት ጀምሮ እስከ ትልልቅ ፍጥረታት ድረስ ምሳሌ ይናገራል። በሚያያቸው ነገሮች ሁሉ መንፈሳዊ ትርጉም ይወስዳል ማለት ነው። ገብረ ጉንዳን እያየ የትጋትን ምሳሌ ከዛ ውስጥ ይወስዳል። ሽኮኮ እያየ በዛ ውስጥ ጥበብን ይማራል። ልክ እንደዚህ ጳውሎስም የሚያያቸው ነገሮች መንፈሳዊ ትርጉም እየሰጡት ትምህርት ሲወስድባቸው ትመለከታላችሁ። እና በዛን ጊዜ እንደዚህ አይነት ነገር ይደረግ ነበር። እና ሯጮቹ እነዚህ አትሌቶቹ የክብር እንግዳው ፊት ስለሚቀበሉ ሽልማት ብለው ይተጋሉ፣ በሩጫቸው ይበረቱ ነበር። የምድራችን ምሳሌ ደግሞ ላምጣላችሁ፣ ስፖርትን ካነሳን አይቀር። እንደምታውቁት በአሁኑ ጊዜ የወጣቱን፣ የሴቱን፣ የወንዱን፣ የአብዛኛውን ሰው ትኩረት የሚወስድ ነገር እግር ኳስ የሚባለው ስፖርት ነው። እግር ኳስን ፈጠርኩት ብላ የምትናገረው ሀገር በታሪክ የሚታወቀው እንግሊዝ ነች። እንግሊዝ የመጀመሪያውን ውድድር የሚያዘጋጀች እንግሊዝ ነች። ይሄ competition የሚባለውን ዋንጫ የሚሰጥበትን ውድድር ያዘጋጀች እንግሊዝ ነች። አሁን የዓለም ዋንጫ፣ የአፍሪካ ዋንጫ የሚባል ታውቃላችሁ። እና የመጀመሪያው የስፖርት የእግር ኳስ ውድድር የሚባለው FA Cup የሚባለው ነው እንግሊዝ ውስጥ። እና እያንዳንዱ ወጣት እንግሊዛዊ ትምህርት ቤት ውስጥ የሚያልመው፣ ከልጅነቱ ጀምሮ የሚያልመው FA Cup የሚባለውን መወዳደር ነው። እዛ ላይ መወዳደር ብቻ ሳይሆን ማሸነፍ። ለምን መሰላችሁ? ዌምብሌ የሚባል ትልቅ የእንግሊዝ ስቴዲየም አላቸው። እንደ ካቴድራል ነው የሚቆጥሩት፣ እንደ ቤተ መቅደስ ነው የሚቆጥሩት። እኔ አማትበው ሁሉ የሚገቡ ነው የሚመስለኝ። ምክንያቱም በጣም ነው እንትን የሚያደርጉት፣ በጣም ነው እንትን እንደ ትልቅ heritage፣ እንደ ትልቅ ቅርስ ነው የሚቆጥሩት ይሄ ዌምብሌ የሚባለው ስቴዲየማቸው። እና FA Cup የሚደረገው ፍጻሜው እዛ ላይ ነው፣ እዛ ስቴዲየም ይደረጋል። ያሸነፈው ቡድን ወደ ላይ ደረጃዎቹን ይወጣና ከልዑላን ቤተሰቦች፣ royal family ከሚባሉት እጅ ሽልማት ይቀበላል። አንገቱ ላይ እንትን ይደረግለታል፣ ሜዳሊያ ይደረግለታል። እንደገና ደግሞ ዋንጫ ይቀበላል። ያ ደረጃ ወደ ላይ የሚወጡት 107 ደረጃ ነው። የዌምብሌ ደረጃ ስቴዲየሙ 107 ደረጃ ነው። ስንት ፎቅ እንደሚሆን አስቡት እንግዲህ። ምክንያቱም በአብዛኛው 10 ደረጃ መሰለኝ አንድ ፎቅ እና ከ10 ፎቅ በላይ ማለት ነው። ያንን ሁሉ በእግር ነው የሚወጡት። 90 ደቂቃ ተጫውተው እንደገና ያንን ደግሞ በእግራቸው ይወጣሉ። ነገር ግን motivated ስለሚሆን፣ ደስ ስለሚላቸው፣ እያንዳንዷን እርምጃ በወጡ ቁጥር በጭብጨባ ስለሚታጀቡ፣ ኩራታቸው በውስጣቸው ስለሚበዛ ደስ ይላቸዋል። ከወጡ በኋላ ደግሞ የልዑሉን እጅ ወይም የልዕልቷን እጅ ጨብጠው አክሊላቸውን ይቀበላሉ። ያነሳሳቸዋል። Interview ሲደረግ እያንዳንዱ እንግሊዛዊ ወጣት የሚያልመው፣ dream የሚያደርገው እዛ ተጫውቶ መጨረሻ ላይ ከንግስቲቷ እጅ ሽልማቱን ለመውሰድ የሚፈልገው። ጳውሎስም ይሄንን መንፈሳዊነት ያወጣና እኔን የሚያነሳሳኝ፣ ወደ ግብ ለመሮጥ የሚያነሳሳኝ ሽልማት ከፍ አድርጎ ጠርቶ እግዚአብሔር ይሰጠኛል። እዚህ ቦታ ላይ ቃሉን ስናነበው በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ የሚል ቃል አለና ቃሉ የት ላይ ነው የሚወድቀው? ለምሳሌ ከፍ ከፍ ያለ የተባለው ጥሪው ነው ወይ ሽልማቱ ነው የሚል የስነ ጽሁፍ ቋንቋ ደግሞ grammatically የትኛው ላይ ነው የሚወድቀው የሚለው በመጽሐፍ ቅዱስ ተማሪዎች ዘንድ ውይይት ይደረግበታል። ብዙ ጊዜ ሁለቱንም ነው ብለን መውሰድ እንችላለን። ጠሪውም ከፍ ያለ ነው፣ ሽልማቱም ከፍ ያለ ነው። ሽልማቱ ከፍ ያለው ጠሪው ከፍ ስላለ ነው።
ሽልማቱን ትልቅ ያደረገው ጠሪው ትልቅ ስለሆነ ነው። አንድ ተራ ምሳሌ ልስጣችሁ። ከአንድ ተራ ዜጋ እጅ መኪና ከመሸለምና ከንጉስ እጅ ሰዓት ከመሸለም የትኛው ነው በጣም ዋጋ ያለው? ከንጉስ እጅ ሰዓት መሸለም ነው አይደለም? ንጉስ እኮ የሸለመኝ ሰዓት ማለት አንድ ተራ ሰው መኪና ከሚሸለምን ይበልጣል። ሸላሚው ነው ሽልማቱን ትልቅ የሚያደርገው። ስለዚህ ከፍ ከፍ ካለው ከእግዚአብሔር ከፍ አድርጎ ጠርቶ ሽልማት ሲሰጠኝ ያንን እያሰብኩ ተጋለሁ። ያ ነው motivate የሚያደርገኝ፣ ያ ነው የሚያነሳሳኝ፣ ያ ነው ወደ ግብ የሚያሮጠኝ ብሎ ጳውሎስ የራሱን መነሳሻ ያቀርብልናል። በዚህ ተነሳሱ፣ በዚህ ራሳችሁን አበርቱ እያለ ያስቀምጣል። ሽልማት አለን፣ እንነሳለን። ለዛ ለሽልማታችን ይህ ሽልማት የዘላለም ሕይወት ማለት አይደለም። ምክንያቱም የዘላለም ሕይወት እኛ በስራችን በጥረታችን የምናገኘው አይደለም። እሱ የጸጋ ጉዳይ ነው። ጌታን አንድ ቀን ተቀብለን ብንሞት በማግስቱ የዘላለም ሕይወት አለን። ከጌታ አጠገብ የሰቀለው ወንበዴ የዘላለም ሕይወት አለው። ይሄኛው ግን ከዘላለም ሕይወት ሌላ የሆነ ሽልማት ነው ጳውሎስ የሚያነሳው። አንደኛ የዘላለም ሕይወት የሚገኘው ጌታን ባመንበት ቅጽበት ነው እንጂ ወደፊት የምናገኘው አይደለም። የዘላለም ሕይወት already የዘላለም ሕይወት አግኝተናል። ቀጣይነት ነው እንጂ ሕይወታችን የሚኖረው የሆነ ጊዜ አይደለም። የዘላለም ሕይወት የምንቀበለው already አግኝተናል። ሕይወትን አሁን ሳንኖረው ከሞት በኋላ ሕይወት ይኖረናል ብለን አናስብም። እንዳውም የሃይማኖተኞች ትልቁ ራሳቸውን የሚያሞኙበት ነገር ሕይወትን አሁን ሳይኖሩ ከሞት በኋላ ስላለ ሕይወት ይጨነቃሉ። ሕይወትን አሁን ነው የምንኖረው፣ አሁን እንኖረዋለን። ከዛ በኋላ ደግሞ በሙላት ደግሞ በእግዚአብሔር መንግስት እንኖረዋለን። ይሄኛው ግን ስለ ሽልማት ነው የሚናገረው። አንድ ነገር ባለፈው የተናገርኩትን አሁንም ላስታውሳችሁ፣ ልድገምላችሁ። ሯጮች የሚሮጡት ዜጋ ለመሆን አይደለም፣ ዜግነት ለማግኘት አይደለም፣ ዜጋ ስለሆኑ ነው። ልክ እንደዚሁ እኛ ሰማያዊ ዜግነት ለማግኘት አይደለም የምንሮጠው፣ already ዜጋ ሆነናል። ነገር ግን ዜጎች ሁሉ እኩል አይደሉም። ለምሳሌ እኔ በስሜ መንገድ አልተሰየመልኝም። ኃይሌ ገብረስላሴ ግን በስሙ መንገድ አለ። ስለዚህ ሁሉም ዜጋ እኩል አይደለም ማለት ነው። አላችሁ በስማችሁ መንገድ መታሰቢያ ምናምን አላችሁ፣ ክፍለ ከተማ ተሰይሞላችኋል። ስለዚህ የተለየ አንድ ነገር contribute ያደረገ ሰው የተለየ ሽልማት አለው። በዜግነት መብት እኔና ኃይሌ እኩል ነን፣ ሕግ ፊት እኩል ነን። ነገር ግን ባለን ክብር ባለን እውቅና እኩል አይደለንም። ጳውሎስም ሲናገር የአንድ ኮከብ ክብር ከሌላው ኮከብ ክብር ይበልጣል። ኮከቦች ሁሉ እኩል አይደሉም። ልክ እንደዚሁ እንደ ትጋታችን መጠን የምንሸልማቸው ሽልማቶች እንዳሉ መጽሐፍ ቅዱስ በየስፍራው ነው የሚናገረው። እንደውም አንደኛ ቆሮንቶስ ምዕራፍ 3 ላይ ሲናገር አንዳንዱ በሳር ሊሰራ ይችላል፣ አንዳንዱ በአገዳ፣ አንዳንዱ ደግሞ በእንጨት፣ አንዳንዱ ደግሞ በወርቅ በብር ወይ በከበረ ድንጋይ እና ሶስት ሶስት ነገሮችን ይናገራል። አንዳንዱ እሳት ይበላዋል። እንጨት ቢሆን አገዳ ቢሆን ሳር ቢሆን እሳት የመጣ ቀን ያ ነገር ስራው ይጠፋል፣ ይቃጠላል። ወርቅ፣ ብር፣ የከበረ ድንጋይ ቢሆን ግን እሳት ቢመጣም አያጠፋውም። እና ምንድን ነው የሚለው? በሳር በእንጨት ባገዳ የሰራው ስራው ይቃጠልበታል። ራሱ ግን ምን ይሆናል? ይድናል። አዳዳው ነው፣ በሰዓት እንደሚድን ይሆናል፣ ግን ይድናል። ህይወቱ አይነጠቅበትም። ሽልማት ግን የለውም። ትምህርት ቤትም ከክፍል ወደ ክፍል ሁላችን እናልፍ ይሆናል። ነገር ግን አንደኛ ወጥቶ ተጨብጭቦለት ሽልማት ተቀብሎ የሚያልፈው ደግሞ የተለየ ነው። ወላጆቹን ያኮራል፣ ቤተሰቦቹን ያኮራል፣ ለራሱም ከፍተኛ ማዕረግ አለው። የወርቅ አክሊልን ተቀብሎ ከዩኒቨርሲቲ የሚመረቅ ሰው የተለየ ክብር አለ። ልክ እንደዚሁ በመንግስተ ሰማያትም ሁላችን እኩል አይደለንም በሽልማት አቅጣጫ። ትጋታችን በዚህ በምድር የምናደርገው የወንጌል ተጋድሏችን ነው የሚወስነው እዛ ያለንን ነገር። ስለዚህ ጳውሎስ ሽልማቱን ማጣት አይፈልግም። ለሽልማቱ ይተጋል። ሽልማቱ ያተጋኛል፣ ሽልማቱ ያነሳሳኛል። ደግሞ ሽልማቱን የምቀበለው ከጌታ እጅ ነው፣ ከፍ ካለው ከጌታ እጅ። ይሄንም ጳውሎስ ሲናገር ከፍ ከፍ ያለውን ሽልማት የሚለውን አንዳንዶች ምን ብለው ነው የሚፈቱት? በንጥቀት ጊዜ ስለሚሆኑ ሽልማት እንደሚናገር ይገምታሉ። ምክንያቱም ንጥቀት የሚባል የቤተክርስቲያን በሰባቱ የመከራ ዘመን አጋማሽ የቤተክርስቲያን ትወሰዳለች እና በሰማይ ደግሞ የሽልማት ስነ ስርዓት ይደረጋል የሚል view አለ። እንደ view ነው ይሄ የምንመለከተው። እና በዛን ጊዜ ከፍ ተደርጎ ከምድር ተወስደን በሰማይ የሽልማት ስነ ስርዓት የበጉ ሰርግም የሚደረግበት ድግስ ስላለ ስለዛ ነው ጳውሎስ የሚያወራው ብሎ የሚናገሩ ሰዎች አሉ።
እውነት ነው። መጽሐፍ ቅዱስ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 17 ላይ ስለ ንጥቀት ይናገራል። ከተነጠቅን በኋላ ሽልማት እንደምንቀበል እናውቃለን። ነገር ግን እዚህ ቦታ ላይ ይሄ literal የሆነውን ከፍታ ብቻ ሳይሆን በራሱ በእግዚአብሔር መሸለም የሚባለው ራሱ ከፍታ ነው። ምክንያቱም እግዚአብሔር ከፍ ያለ ነው። ከፍ ያለው እግዚአብሔር ሲሸልመን፣ እውቅና ሲሰጠን፣ ስማችንን በመላእክት ፊት ሲመሰክርልን፣ በሰዎች ሁሉ ፊት ስለኛ እውቅና ሲሰጥ በጣም ትልቅ ነገር እንደሆነ ልናስብ እንችላለን። ስማችንን ጠርቶ ያደረግነውን ነገር ዘርዝሮ ሽልማት ሲያበረክትልን፣ አክሊል ሲሰጠን በጣም ትልቅ ነገር እንደሚሆን ማሰብ አያዳግተንም ሁላችንም። እና ይሄ ነገር ሊያበረታታ ሊያነሳሳ እንደሚገባ ጳውሎስ ያስቀምጣል። ይሄ ያነሳሳችሁ ወገኖች፣ በሌላ ነገር motivated አትሁኑ። በሌላ ነገር አትነሳሱ። ሌላው ነገር የጎንዮሽ ነገሮች ብዙ አያነሳሷችሁ። ምክንያቱም እነሱ ምናልባት ጎረቤታችሁ ከሆነ የሚሰድባችሁና የሚያዋረዳችሁ ቤት የለቀቀ ጊዜ motivation ኣችሁ ይጠፋል ማለት ነው። መልሳችሁ ምን ታደርጋላችሁ? ትተኛላችሁ። ያሰጋችሁ ለካስ ጎረቤት ነበር። ያሰጋችሁ የሆነ ሰው ከነበረ ያ ሰውዬ በማይኖርበት ጊዜ አትነሳሱ። ስለዚህ ዘላቂነት ያለው መነሳሻ ያስፈልገናል። ቋሚ የሆነ ዘላለማዊ የሆነ መነሳሻ ነው የሚያስፈልገን። እሱም ከፍ ከፍ ያለው የመጥራቱ ዋጋ በክርስቶስ ኢየሱስ ተጠርተናል። ኤክሌሽያ ነው በቤተክርስቲያን የምትባለው፣ ተጠርተው የወጡ ማለት ነው። የእግዚአብሔርን ክብር አድርገው መጨረሻ ደግሞ አክሊል የሚሸለሙ ሰዎች ስብስብ ነችና ቤተ ክርስቲያን ለክብር እንደተጠራ ሰዎች ልንተጋ ያስፈልገናል። እና ወገኖቼ በዚህ ነገር motivated ሁኑ። ሽልማት አለ። የዘላለም ሕይወት ማግኘት ብቻ አይደለም፣ በጌታ እውቅና ማግኘት፣ ከፍ ብሎ ተጠርቶ እንግዲህ ተመልከቱ፣ በምድር እንኳን ያሉ ስቴዲየም ውስጥ ወጥተው ከንግስቷ እጅ ሽልማት ሲቀበሉ ከኮሩ የሰማይና የምድር ንጉሥ ከሆነ ከጌታ እጅ ደግሞ መቀበል እንዴት ያኮራል፣ እንዴት ደስ ያሰኛል። ስለዚህ ይህን እያሰብን ልንተጋ ያስፈልጋል። እያንዳንዷ ጸሎታችን ዋጋ አላት። እያንዳንዷ ምስክርነታችን ዋጋ አላት። እያንዳንዷ ቃሉን ማንበባችን ዋጋ አለው። እያንዳንዱ church መምጣታችን ዋጋ አለው። እያንዳንዱ አስራትና መባ መስጠታችን ዋጋ አለው። ምክንያቱም እግዚአብሔር ለስሙ ያሳያችሁትን ፍቅር ይረሳ ዘንድ ምን አይደለም፣ አመፀኛ አይደለም፣ የሚዘነጋ አምላክ አይደለም። መርዶክዮስ እንኳን በምድራዊው ንጉሥ በአርጤክስስ የተደረገለትን ምላሽ ታውቃላችሁ። ንጉሱን ስለታደገ ምን ተደርጎለታል ሲጠይቅ ምንም አልተደረገለትም። ስለዚህ በንጉስ ፈረስ ተቀምጦ የንጉስ ካባ ተደርጎለት የንጉሱ ፊተኛ ሹም ከፊት ለፊቱ አዋጅ እየነገረለት በአገር ሁሉ በከተማ ሁሉ እንዲዞር ተደርጓል። ከባድ ክብር ነው እና እኛም ያንን የሰማዩን ክብር እናስብ። መርዶክዮስን ስታስቡ ከተማይቱ ሱሳ ደስ አላት እልል አለች ይላል አይደለ? ለአይሁድ ብርሃን ሆነ፣ ተድላ ሆነ፣ ደስታ ሆነ እንደሚል እኛም ያንን ሰማያዊ ሽልማታችን እያሰብን ልንነሳሳ ያስፈልገናል። ይህንን ሁለት ነገሮች ልዩነቱን እንመልከትና ወደሚቀጥለው የሩጫችን መርሆ እንሄዳለን። የእኛንና በምድር ያለው ሩጫ የሚለዩት ብዙ ነገሮች አሉ። ብቻ ሁለቱን ብቻ ላንሳላችሁ። አንደኛው ጳውሎስ እንደሚናገረው አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ እነሱ የሚጠፋውን ሊያገኙ ነው፣ እኛ ደግሞ የማይጠፋውን ይላል። እነሱ በአንገታቸው ላይ የሚደረግላቸው እቅፍ አበባ ወይ ደግሞ የአበባ ጉንጉን የሚጠወልግ ነው፣ የሚጠፋ ነው። ለጊዜው በዛን ቀን ደስ ያሰኛል፣ ነገር ግን perishable ነው፣ ጠፊ ነው፣ ለዘለቄታው የሚቀመጥ አይደለም። እኛ ግን የምንቀበለው የማይጠፋውን ነው ይላል። ስለዚህ አንደኛው ልዩነት እሱ ነው። በዓለም ያሉ ሰዎች አይታችሁ ከሆነ ለምሳሌ ይሰረቃል እኮ ራሱም አይደለም፣ ወርቁም ይሰረቃል፣ ብሩም ይሰረቃል፣ ዋንጫውም ይሰረቃል፣ ወይ ደግሞ ይደበዝዛል፣ ይጠፋል። ውበቱ እንደመጀመሪያው አይሆንም፣ ይጠፋል። ሁለተኛ ነገር ደግሞ በዓለም በዚህ በምድራዊ ሩጫ ላይ አንደኛ የወጣ ነው የሚሸለመው። በእኛ ሩጫ ላይ ግን ሩጫውን የጨረሰ ነው የሚሸለመው። ሩጫውን በትጋትና በታማኝነት የጨረሰ ነው እንጂ አንደኛ የወጣ አይደለም የሚሸለመው። ስለዚህ ወደሚቀጥለው መመሪያ ይሄ ይወስደናል። ወደሚቀጥለው መርህ አይታችሁ ከሆነ እያንዳንዶቹ የመገስገስ መርሆቻችን ወደ ግባችን የምንገሰገስባቸው መርሆች አንደኛው ከአንደኛው ጋር ልክ እንደ ሰንሰለት የተሳሰሩ ናቸው። አንዱን ስትነኩት ወደሚቀጥለው ይወስዳችኋል ራሱ። ለምሳሌ የተጨበጠው ተስፋ እውነተኛ ራሳችን እንድንመረምር ያደርገናል። ራሳችን መመርመራችን ደግሞ በከፍተኛ ትጋት እንድንተጋ ያደርገናል። ከፍተኛው ትጋታችን focus እንድናደርግ ወይ ትኩረት እንዲኖረን ያደርጋል። ትኩረታችን ደግሞ እውነተኛ መነሳሻ እንዲኖረን ያደርጋል። እውነተኛው መነሳሻ ደግሞ ወደሚቀጥለው ያመጣናል። ምንድን ነው ያልኳችሁ? በመጨረሻ ላይ በዓለም ውስጥ ያለ አትሌት የሚሸለመው አንደኛ ስለወጣ ነው። አንደኛ የወጣ የሚሸለም ከሆነ ምን ማድረግ አለበት ማለት ነው? ፉክክር አለ ማለት ነው። ውድድር አለ ማለት ነው። በእኛ ላይ ግን አንደኛ የወጣ ሳይሆን የጨረሰ ስለሆነ የሚሸለመው ትብብር እንጂ ፉክክር የለም እኛ መካከል። ምክንያቱም የጨረሱ ናቸው የሚሸለሙት፣ አንደኛ የወጡ አይደሉም። በእኛ ሩጫ ላይ ትብብር ነው፣ ፉክክር አይደለም ያለው። ስለዚህ ይሄ ወደ መጨረሻው መርህ ይወስደናል። የመጨረሻው መርህ ምንድን ነው? የጋራ ግንዛቤ የሚባለው ነው። የጋራ ግንዛቤ የመሮጫችን የመጨረሻው ግንዛቤ እሱ ነው። ጳውሎስ ምንድን ነው የሚለው? ፍጹማን የሆንን ሁላችን ይሄን እናስብ ይላል። ሁላችን ይሄን እናስብ። ሁላችን የጋራ ግንዛቤ፣ የጋራ አቋም፣ የጋራ መደምደሚያ ይኑረን ነው የሚለው። አንድ የጋራ ነገር። ለምን? ሩጫችን በጋራ ነው። የተናጠል አይደለም ሩጫችን ወገኖች። የክርስትና ሩጫ ጥሎ ማለፍ አይደለም። አንዱ ሌላውን ጥሎ የሚያልፍበት አይደለም። መርህ አለው። ወንድማችን ታምራት አንድ ግሩም መዝሙር አለው። መስመር ጠብቆ ሮጦ ማሸነፍ ወይስ በተንኮል ወንድምን መጥለፍ፣ የትኛው ይሆን የተፈቀደው? እኔ ትቻለሁ ሕሊና ይፍረደው የሚል መዝሙር አለው አይደል? ወንድምን ጠልፎ የጣለ ተሸላሚ የሚሆን የሚመስለው አለ። ወንድሙ መንገድ እየዘጋ አይደለም። እኛ እንደ ዓለም ሩጫ ሯጮች አይደለንም። የእኛ ሩጫ ሰማያዊ ነው እና ተደጋግፈን ነው የምንሮጠው። በአንድነት ነው የምንሮጠው። ሰዓታችን አይደለም የሚታየው፣ ሪከርድ ሰበርክ አይደለም የምንባለው። በትጋት፣ በትክክል፣ በታማኝነት ሩጫውን ፈጽመሃል ወይ? አላቋረጥክም ወይ? እስከ መጨረሻ ጸንተሃል ወይ? እስከ መጨረሻው ሄደሃል ወይ ነው እንጂ በምን ያህል ፍጥነት ሮጠሃል አይደለም ቁም ነገሩ ወገኖቼ። ስለዚህ ከጎናችን ያለውን ሰው ጠልፎ ለመጣል እንድንነሳሳ አያስፈልግም። እንደውም የሚያስፈልገን መደጋገፍ ነው። አንዱ ሲደክም ልንደግፈው ነው የሚያስፈልገው። አብረን ነው የምንቆመው። የእግዚአብሔር ቃል እንደሚናገረው ጳውሎስ ሁለተኛ ቆሮንቶስ 6 ቁጥር 1 ላይ አብረንም እየሰራን ሳለ የእግዚአብሔርን ጸጋ በከንቱ እንዳትቀበሉ እለምናችኋለሁ ይላል የቆሮንቶስ ሰዎችን። ተመልከቱ፣ ጳውሎስ በጸጋው እየተጠቀመበት ነው፣ እየሮጠበት ነው፣ ውጤት እያስመዘገበበት ነው፣ ሽልማት የሚያስገኝበትን ስራ እየሰራበት ነው። ሌሎቹ ግን ጸጋቸውን abuse ሲያደርጉት ወይ ሲጥሉት እያየ ነው። ምንድነው የሚላቸው? ጸጋቸውን አትጣሉ፣ አብረን እየሰራን የእግዚአብሔርን ጸጋ ከንቱ እንዳታረጉ እንዳትቀብሩት ይላቸዋል። ለምን? እንደ ምድራዊ ሩጫ እኮ ቢሆን ኖሮ እኮ እንደውም ደስ የሚለው እነሱ ቢደብቁ ወይም ጸጋውን ቢያጣጥሉ እሱ በጸጋው ሰርቶበት ይሸለማል አይደለም? ምን ማለት ነው? በምድራዊ ሩጫ ላይ አንዱ ከደከመልኝ ቢደነቃቀፍና ቢወድቅልኝ እኮ ለእኔ ሩጫው ይቀልልኛል። በመንፈሳዊ ሩጫ ግን እንደዛ አይደለም። ወንድሜን ጥዬው ከገባው ክሩን ጨርሼ ወንድሜ የታለ ነው ጌታ የሚለኝ። የወንድሜ ጠባቂ ነኝ። ዮሴፍ ያለው ትዝ ይላችኋል። ወንድማችሁ ከእናንተ ጋር ከሌለ ፊቴን አታዩም አይደል ያላችሁ። እህል ትፈልጋላችሁ፣ እኔ ጋር መምጣት ትፈልጋላችሁ። የሚቀጥለው ጊዜ ስትመጡ ወንድማችሁን ይዛችሁ ነው። ወንድማችሁ እናንተ ጋር ከሌለ፣ አብሯችሁ ከሌለ ፊቴን አታዩም። ጌታ እንደዛ ነው የሚለው። ወንድምህን ጥለህ በመምጣት ሽልማት እንድታገኝ እንዳይመስል ይለናል። ምክንያቱም በአንድነት ነው የምንሮጠው። አንዱ ሌላውን ማትጋት አለበት። መጽሐፍ ቅዱስ እንደዚህ ይላል፣ አንብብላችሁ ኢሳይያስ ላይ ምዕራፍ 35 ላይ፣ ኢሳይያስ 35 ላይ እንደዚህ የሚል ቃል አለ። ቁጥር 3 እና 4 ላይ የደከሙትን እጆች አበርቱ፣ የላሉትንም ጉልበቶች አጽኑ። ፈሪ ልብ ላላቸው እነሆ አምላካችሁ በበቀል በእግዚአብሔርም ብድራት ይመጣልና መጥቶም ያድናችኋልና በርቱ፣ አትፍሩ በሏቸው። የላሉትን አጽኗቸው። የዕብራውያን ጸሐፊም እንደዚያ ይላል። የዕብራውያን ጸሐፊ ምንድን ነው የሚለው? የደከሙትን አበርቷቸው፣ የላሉትን መልሷቸው፣ የሳተውን መልሱት። ለምን ብቻችሁን የምትሸልሙ ሽልማት የለም። ክርስትና በጋራ የምንሮጠው ሩጫ እንደሆነ የታወቀ ነው። እዚህ ጋር ጳውሎስ ፍጹማን የሆንን ሁላችን የሚል ቃል ይጠቀማል አይደለ? ይህን እናስብ። ቁጥር 12 ላይ ካለው ቃል ጋር አይጋጭም ወይ? አሁን ፍጹም እንደሆንኩ አይደለም ብሏል አይደለ? ቁጥር 12 ላይ ስናየው ነበር። አሁን ፍጹም አይደለሁም ያለ ሰው ቁጥር 12 ላይ ምን ቁጥር 16 ላይ ማነው 15 ላይ ፍጹማን የሆኑ ሁላችን እንዴት አለ የሚል ሀሳብ ሰዎች ሊያነሱ ይችላሉ። ስለዚህ ቃሎች በአውዳቸው በትክክለኛ አገባብ መመልከት ይኖርብናል። ትምህርት ስለሆነ እሱን ማንሳት መቻል አለብኝ። እንግዲህ ቃሎች በአውዳቸው ስለሚታዩ ፍጽምና የሚባለውን ቃል ስንመለከተው ሁለት አይነት ፍጽምና በመጽሐፍ ቅዱሳችን ላይ ተጽፎ እናገኛለን። አንደኛው የቦታ ወይ ደግሞ ይሄ positional perfection የምንለው ነው። ሁለተኛው ደግሞ practical ወይ ደግሞ ተግባራዊ የምንለው ነው። ልክ እንደ ቅድስና፣ ልክ እንደ ጽድቅ ሁሉ ቅድስና የሚባለው ነገር ተቀደሱ የሚል ትእዛዝ አለን። በየቀኑ ለመቀደስ ራሳችንን እናተጋለን። ነፍስን እና ስጋን ከሚያረክስ ነገር ራሳችንን እንቀድስ ይላል መጽሐፍ ቅዱስ። በየዕለቱ ለቅድስና መትጋት አለብን። ለቅድስና ዋጋ መክፈል አለብን። ተቀድሰን አልጨረስንም። ነገር ግን ደግሞ ቅዱሳን ነን አይደለም? መጽሐፍ ቅዱስ ሲናገር በኤፌሶን ላለው ቅዱሳን፣ አሁን በአያት መካነ ኢየሱስ ላለው ቅዱሳን ብዬ ነው የምናገረው። ቅዱሳን ናችሁ፣ already ቅዱሳን ናችሁ። ነገር ግን ደግሞ መቀደስ አለባችሁ። Positionally ተቀድሳችኋል። Set apart ተለይታችሁ ወጥታችኋል። እንደገና ደግሞ በየዕለቱ ደግሞ practical የሆነ ቅድስና ያስፈልጋል። ጽድቅም እንደዚሁ ክርስቶስ ኢየሱስን በማመን አንዴ ጸድቀናል። በየዕለቱ ደግሞ የጽድቅን ተግባር ደግሞ እንሰራለን። ፍጽምና የሚባለውም ልክ እንደዚሁ ነው። ፍጽምና ዘላለማዊ ፍጽምና አለ። ለምሳሌ ዕብራውያን 10 ቁጥር 14 ላይ፣ ዕብራውያን ምዕራፍ 10 ቁጥር 14 ላይ የክርስቶስ ኢየሱስን ሥጋ በማቅረብ አንዴ የዘላለም ፍጹማን አድርጎናል ይላል። የዘላለም ፍጹማን ሆነናል። አሁን በዚህ ሰዓት ፍጹማን ነን positionally። ነገር ግን በተግባር ደግሞ ወደ ፍጽምና መሄድ አለብን። ጌታችን ምንድን ነው ያለው? የሰማይ አባታችሁ ፍጹም እንደሆነ እናንተም በኑሯችሁ ሁሉ ምን ሁኑ? ፍጹማን። ስለዚህ ጳውሎስ እዚህ ቦታ የሚናገረው ስለ እድገት ነው፣ ስለ maturity ነው፣ ስለ መብሰል ነው የሚናገረው። የበሰልን ሰዎች መሆን፣ የበሰላችሁ ሰዎች፣ ይሄንን ፍጹማን የሆንን የሚለውን የበሰልን ሰዎች ወይም mature ያደረግን ሰዎች ብላችሁ ልትወስዱ ትችላላችሁ። እንደዚህ እናስብ ይላል። ፍጹማን የሆነን ማለት ምን ጥንቅቅ ያልን፣ ምንም ነገር የማይቀረን፣ በቃ እዚህ ምድር ላይ ያለው ነገር ሁሉ ምንም ሲያልፍም የማይነካካን፣ ኃጢአት የሌለብን፣ ማንወድቅ ሰዎች ሳንሆን ወይ ክንፍ ያበቀልን መላእክቶች ሳንሆን፣ ነገር ግን በ maturity level ላይ የደረስን። የዕብራውያን ጸሐፊ ሲናገር የጽድቅን ቃል የሚለዩ በስራቸው ፍጹማን የሆኑ ይላል። ምን ማለት ነው እሱ? የበሰሉ mature ያደረጉ ሰዎች ማለት ነው። እዚህ ጋር አንድ ነገር ልንገራችሁ። ፍጹማን የሆኑ ወይ ደግሞ በሌላ አነጋገር የበሰሉና ያልበሰሉ ሰዎች የሚለዩበትን አንድ ትልቅ benchmark መለያውን ብቻ ልንገራችሁ። የእግዚአብሔር ፈቃድ ማወቅና አለማወቅ ነው። የእግዚአብሔር ፈቃድ ያወቁ ፍጹማን ናቸው ወይም የበሰሉ ሰዎች ናቸው። ያላወቁ ደግሞ ሞኞች ናቸው። ጳውሎስ ኤፌሶን 5:17 ላይ የእግዚአብሔር ፈቃድ ምን እንደሆነ እወቁ እንጂ ምኖች አትሁኑ፣ ሞኞች። ሞኞች የእግዚአብሔር ፈቃድ አያውቁ። እዚህ ጋር ጳውሎስ ምንድን ነው የሚለው? እናንተ የበሰላችሁ የእግዚአብሔር ፈቃድ ያወቃችሁ ሰዎች፣ መንገዱን የተረዳችሁ ሰዎች ይሄንን አስቡ፣ ሁላችን ይሄንን እናስብ ይላል ጳውሎስ ሲናገር። በምድር ላይ ትልቁ እውቀት የእግዚአብሔር ፈቃድ ማወቅ ነው። በምድር ላይ ትልቁ ስኬት የእግዚአብሔር ፈቃድ ማድረግ ነው። ልድገምላችሁ፣ ይሄ ልጽፉት ልታሰላስሉት የሚያስፈልግ አባባል ነው። በዓለማችን ላይ የእውቀቶች ሁሉ ትልቁ እውቀት የእግዚአብሔር ፈቃድ ማወቅ ነው። የስኬቶች ሁሉ ትልቁ ስኬት ያን ያወቁትን ፈቃድ ማድረግ ነው። ዓለም ማአት definition አላት። በዓለም አዋቂ የሚባሉ ሰዎች አሉ አይደለ? አዋቂ ጋር ሄጄ ሲል አንድ ሰው ምን እያለ ነው? እዛ ቤት ወይም በውጭ ጠንቋይ ጋር ማለት ነው አይደለም? አዋቂ ተብሏል። ወይ ደግሞ mature ያደረገ ምራቅ የዋጠን ሰው፣ ትልቅ ሰውን አዋቂ፣ አዋቂ ሲያወራ ልጅ ምናምን የሚባለው አዋቂ በዛ sense ነው። ወይ ደግሞ ቀለም የገባውን ሁለት ሶስት ዲግሪ የሰራውን ሰው አዋቂ ይለዋል ዓለም። መጽሐፍ ቅዱስ ሶስቱንም አዋቂ አይላቸውም። አዋቂ ማለት ለእግዚአብሔር ፈቃዱን የሚያውቅ ማለት ነው። ስኬታማ ማለትም ፈቃዱን የሚያደርግ ማለት ነው። ስለዚህ mature ያደረጋችሁ ፍጹማን ሰዎች ማለት ይሄ ነው። ፈቃዱን የምታውቁ ሰዎች፣ በስራችሁ የለመደ ልቦና ያላችሁ ሰዎች፣ ጠንካራ ምግብ መመገብ የለመዳችሁ ሰዎች ይሄን እናስተውል። አንድ ሀሳብ ይኖረን ሁላችንም ብሎ ጳውሎስ ሲያስቀምጥ ትመለከታላችሁ። ሁላችን አንድ ሀሳብ ይኑረን የሚል ሀሳብ ሲያመጣ ትመለከታላችሁ ማለት ነው። በዚህ በወደቀ ዓለም ውስጥ አንዱ ትልቁ የሚበረታታ ነገር፣ appreciate የሚደረግ ነገር ምንድን ነው ማለት ነው? የሀሳብ ልዩነት በጣም appreciate ይደረጋል። በደንብ ስሙኝ። የተለየ መሆን፣ የተለያየ ሀሳብ ማራመድ በዓለም እንደ ትልቅ እሴት ይቆጠራል። በክርስትና ውስጥ ግን አሁን እንዳነበብነው ሁላችን አንድ ሀሳብ ይኖረን ነው የሚለው መጽሐፍ ቅዱስ። አንድ ሀሳብ እንዲኖረን እዚሁ ምዕራፍ 2 ቁጥር 2 ላይ ብናነበው ፊልጵስዩስ ላይ እንደዚህ ነው የሚለው። ፊልጵስዩስ ላይ ሳልወጣ 2:2 ላይ በአንድ ሀሳብ ተስማሙ፣ አንድ ፍቅር፣ አንድ ልብ፣ አንድም ሀሳብ ይሁንላችሁ። ወገኖቼ፣ ክርስትና ውስጥ appreciate የሚደረገው የሚበረታታው ነገር አንድ ሀሳብ ነው። በዓለም ደግሞ እንደዚህ አይደለም፣ ተቃራኒው ነው። ፈረንሳዮች አንድ አባባል አላቸው፣ ልዩነት ለዘላለም ይኑር ይላሉ። ልዩነትን በጣም በጣም እንትን ያደርጋሉ፣ ያቀነቅናሉ በጣም። እና ልዩነት በጣም ይበረታታል በዓለም። አፕል የሚባለው ኩባንያ motto ወይም መፈክሩ "Think differently" የሚል ነው። የተለየ፣ እንደ ጎረቤት አታስብ፣ እንደዛኛው አታስብ፣ ዝም ብለህ የራስህን፣ ሁሉም ሰው የራሱን ሀሳብ ይኑረው የሚል ነው። በዓለም ትልቁ እሴት የተለዩ መሆን ነው። በሀሳብ የተለዩ መሆን። ዓለም ይህንን ቦታ ሰጠዋለች። የተለየ መሆን ፓ ይባላል። የተለየ ሀሳብ ሲኖረው፣ በተለየ መንገድ ማሰብ፣ ሰው የማያስበው ማሰብ፣ ማፈንገጥ፣ አፈንጋጭ የሆነ ሰው፣ በራሱ ሀሳብ የሚመራ፣ እሱን ነው ዓለም appreciate የምታደርገው። የተለየ፣ እንደ መንጋው አታስብ፣ ዝም ብለህ እንደ ራስህ አስብ ይባላል። እንደ ምሁር ይቆጠራል ያ ሰው። ብዙ ተከታይ ይኖረዋል። የተለየ ሀሳብ አለኝ ብሎ የህብረተሰብን ነገሮች ሁሉ የሚያፈራርስ ሰው። ለምን ካላችሁ በዓለም ያለው እውቀት እንደዛ ስለሆነ። በመሳፍንት ዘመን ንጉሥ አልነበረም። ሰው ሁሉ በፊቱ መልካም መስሎ የታየው ነበር የሚያደርገው። አንድ ሀሳብ አልነበራቸውም። አንድ ግብ አልነበራቸውም። ሁሉም በተለያየ መንገድ ይሮጡ ነበር። ይሄ በዓለም ይበረታታል ወገኖች። ስለ ፈረንሳይ ሳስብ ምን ይባላል መሰላችሁ? ፈረንሳይ ልዩነት በጣም የሚወደድባት ሀገር ትባላል እና ሁሉም ነገር ልዩነትን መስበር የሚባለው ነገር በጣም ብዙ ሰዎችን ደስ ይላቸዋል። ልዩ መሆን፣ በአለባበስ ልዩ መሆን፣ ሰው ሁሉ ልብሱ እንደዚህ ካደረገ እኔ ገልብጬ ብለብስ፣ ገብቷችኋል? ሰው ሁሉ የሆነ ነገር ካደረገ እኔ ብለይ የሚል። እና ምን ይላል? የ cheese የሚባለው ጣዕም እንኳን ራሱ 500 አይነት የ cheese ጣዕም አለ ይላሉ እነሱ ሲኮሩ። እኛ cheese ን በ500 አይነት different ጣዕሞች ነው የምናውቀው። አንድ አይነት ጣዕም አይደለም። ሁሉም የተለያየ ጣዕም አለው ለማለት ፈልገው ነው። ሁሉም። ስለዚህ በዓለም ውስጥ አሁን በተለይ በድህረ ዘመናዊነት ውስጥ ትልቁ እሴት ምንድን ነው? ሁሉም ሰው ትክክል ነው። አንተም ትክክል ነህ፣ እኔም ትክክል ነኝ። እውነት አንጻራዊ ነች እንጂ ፍጹም አይደለችም። Absolute truth የለም። Relative ነው የጦሩት። ለአንተ እውነት ነው፣ ለዚህም እውነት ነው። I am okay, you are okay። ሁላችንም ምንድን ነን? እውነት፣ ሁላችን እውነት አለን። ስለዚህ የአንተን እውነት አትጫነብኝ። ዓለም ውስጥ በጣም የሚወደደው ነገር አሁን different መሆን ነው። እያንዳንዱ በእያንዳንዱ መንገድ፣ ሁሉም በየመንገዱ ሲሄድ እኛ እያንዳንዳችን ወደ ገዛ መንገዳችን አደረግን። ግን የዛን ጊዜ ምንድን ነው የሆንነው? እንደ ጠፉ በጎች እንጂ እንደ በሰሉ ሰዎች አይደለም የተገለጥነው። በተለያየ መንገድ የሚሄድን ጉባኤ እና ሕዝብ ስትመለከት እንዴት የሰለጠነ ሀገር ነው አይደለም የሚባለው፣ እንዴት እንደ በግ የተቅበዘበዘ ነው የሚባለው። መዓት ሀሳብ ኖሮት በየቦታው የሚተራመስን ሕዝብ የበሰለ አይባልም። አንድ ሀሳብ ያላቸው እነሱ የበሰሉ ናቸው። መለየትን የሚወድ ጌታን ይከተላል የሚለው መጽሐፍ ቅዱስ ምኑን የሚከተለው? ምኞቱን ይከተላል። ምሳሌ 18 ቁጥር 1 ላይ መለየትን የሚወድ ምኞቱን ይከተላል፣ መልካሙን ጥበብ ሁሉ ይቃወማል። ጥበብን ይቃወማል፣ ሞኝነትን ይከተላል ማለት ነው። ጥበብ የለውም፣ ሞኝነት ነው ያለው። ስለዚህ ልዩነትን ማቀንቀንና መውደድ አይደለም። Church ውስጥ የተለያየ እኔም እንደፈለኩት ነው ይበረታታል እሱ በዚህ ዓለም። ክርስትና ግን አንድ ሀሳብ ይሆንላችሁ። አንድ ሀሳብ እንዲሆንልን መሰረቱ መንገዱ ምንድን ነው ካላችሁ ጳውሎስ አስቀድሞ መንገዱ አስቀምጧል። ፊልጵስዩስ 2:3 ላይ እያንዳንዱ ባልንጀራው ከራሱ እንዲሻል በትህትና ይቁጠር። ባልንጀራዬ ከኔ ይሻላል ብሎ የሚያስብ ሰው ሊለይ አይችልም። በቃ የራሱን ጥሎ የጓደኛውን ይከተላል ማለት። ሁሉም እንደዛ ካሰበ አንድ ሰው ነው የሚሆነው ሁሉም ሰው ማለት ነው። እና አንድ ሀሳብ እንዲኖራችሁ እንደውም ጳውሎስ በኃይለ ቃል ሲናገር ይህንኑ ሀሳብ ገላትያ 5:10 ላይ የተለየ ነገር ከቶ እንዳታስቡ በተለየ በተሰጠኝ ጸጋ አሳስባችኋለሁ ይላል። የተለየ ነገር ከቶ አታስቡ፣ የተለየ ነገር አስቡ ይላል ዓለም። መጽሐፍ ቅዱስም የተለየ ነገር አታስቡ።
እዚህ ተቀምጣችሁ የተለየ ነገር የምታስቡ ሰዎች አላችሁ፣ አታስቡ። እኔ አዛችኋለሁ በእግዚአብሔር ቃል በእግዚአብሔር መንፈስ የተለየ ሀሳብ አታስቡ። የተለየ ነገር አይመራችሁ። የተለየ መንገድ አትከተሉ። ያ መንገድ የሞት መንገድ ነው። ያችኑ መንገድ ጠብጥቡ። አንድ ሀሳብ ይኖራችሁ፣ አንድ ልብ፣ አንድ doctrine፣ አንድ ትምህርት፣ አንድ ጥምቀት አይደለም እንዴ? አንድ ጌታ፣ አንድ ሃይማኖት፣ አንድ ተስፋ፣ አንድ ነው። ሁለት ሶስት ነገር አይደለም ያለን፣ አንድ። ልዩነትን appreciate አናደርግም እኛ እዚህ አንድ እንድንሆን እንፈልጋለን። ግን እንዴት ነው ይሄ አንድነት የሚመጣው? Practical ነው ወይ እንዴ? እኛ እኮ እንኳን ብዙዎች ሆነን አንድ ልንሆን፣ አንድ እንኳን ሆነን እኮ ብዙ ነን። እኔ ብቻዬን እኮ ብዙ አይደለሁም እንዴ? ራሴ ጠዋትና ማታ አንድ ነኝ እንዴ? ጠዋት ሌላ ሰው፣ ቀን ሌላ ሰው፣ ማታ ሌላ ሰው አይደል እንዴ ሁላችን የምንሆነው? ነገር ግን መጽሐፍ ቅዱስ ሲናገር አንድ መሆን ይቻላል፣ ደግሞም ይገባል። እንዴት ካለ ከግባችን አንጻር አንድ ጥሩ ምሳሌ ከብሉይ ኪዳን ልውሰድላችሁ። አንደኛ ዜና ላይ ምዕራፍ 12 ቁጥር 38ን እናንተ አንብቡት። እኔ ታሪኩን narrate ላድርግላችሁ። አንደኛ ዜና 12 ቁጥር 38 ላይ እዛ ቦታ ላይ እንደዚህ የሚል ቃል አለ። ዳዊት ተሰዶ በምድረ በዳ ነው ያለው። የተቀባ ንጉሥ ግን እሱ ነው። እውነተኛ ቅባት ያረፈበት፣ የእግዚአብሔር ልብም ያረፈበት እውነተኛው መጪው ንጉሥ ዳዊት ነው። ነገር ግን ለጊዜው ቤተ መንግስት ውስጥ ያለው ሳኦል ነው። የእግዚአብሔር መንፈስ ርቆታል። ክፉ መንፈስ ነው እያሰቃየው ያለው። ቤተ መንግስት ውስጥ ያለው ሳኦል ነው። ጫካ ውስጥ ምድረ በዳ ውስጥ ያለው ግን ዳዊት ነው። የእግዚአብሔር አጀንዳ የእግዚአብሔር ልብ ደግሞ ዳዊት ጋር ነው ያለው። ዳዊት እንደምታውቁት የክርስቶስ ኢየሱስ ምሳሌና ጥላ ነው። እና እዚህ ቦታ ላይ ከየነገዱ ከ12ቱም የእስራኤል ነገዶች ሰዎች የተውጣጡ ሰዎች የተለያዩ ሰዎች ቁጥራቸው ተገልጿል። እዛው አንደኛ ዜና ምዕራፍ 12 ላይ ሁሉም አንድ ልብ ሆነው ዳዊትን ለማንገስ ወደ ምድረ በዳ መጡ የሚል ቃል አለ። በጣም የምወደው ቃል። ሁሉም አንድ ልብ፣ አንድ ልባቸው ከየት መጣ? ዳዊትን ለማንገስ። ዳዊትን የማንገስ purpose ኣቸው አንድ ልብ ሰጣቸው። ነገር ግን ብትመለከቷቸው description ኣቸው ወይ ደግሞ መገለጫቸው ልዩ ልዩ ነው። ለምሳሌ አንዳንዶቹ ፈጣን ናቸው እንደሚዳቋ ይላል። አንዳንዶቹ ወርውረው ማይስቱ ናቸው ይላል። በቀኝና በግራ እጃቸው እንትን ያደርጋሉ። አንዳንዶቹ ጠቢባን ናቸው። ለምሳሌ ለይሳኮር ልጆች ሁሉም የተለያየ background አላቸው። ጎሳቸው የተለያየ፣ ነገዳቸው የተለያየ ነው። 12 ነገድ ነው ያላቸው። ከ12 ነገድ የተውጣጡ ናቸው። ነገዳቸው አንድ አይነት አይደለም። ችሎታቸው አንድ አይነት አይደለም። ጸጋቸው ማለት የተለያየ ጸጋ አላቸው። አንድ ልብ ግን ነበራቸው። ያ ልባቸው ምን ለምንድን ነው? ዳዊትን ለማንገስ አንድ ልብ ነበራቸው። እዚህ ውስጥ ያለ ነው ክርስቶስ ኢየሱስን ከማንገስ ሌላ mission አለን? እዚህ ውስጥ አንድ ግብ ነው ያለን፣ ክርስቶስን ማንገስ። አንድ ጌታ አለን፣ እሱም ክርስቶስ ኢየሱስ። አንድ አባት አለን፣ እግዚአብሔር አብ። አንድ ጌታ አለን፣ ነገር ሁሉ በእርሱ የሆነ እኛም በእርሱ የሆንን አንድ ጌታ፣ አንድ አባት። ስለዚህ ከእሱ ውጭ ሌላ አንድ የሚያደርገን ስለሌለ አንድ የምንሆንበት ምክንያት አለን ማለት ነው። ሁላችን የመጣነው የራሳችንን መንግስት ለማቋቋም ሳይሆን የክርስቶስ ኢየሱስን መንግስት ከፍ ለማድረግ ከሆነ አንድ መሆን እንችላለን። ጥያቄው ግን ሁሉም ሰው የራሱን hidden የሆነ motive ካለው፣ ጳውሎስ እንዳለው ማለት ነው፣ በተንኮል አንመላለስም፣ የእግዚአብሔርን ቃል በውሸት አንቀይጥም፣ ድብቅ አጀንዳ የለንም፣ ክርስቶስ ጌታ እንደሆነ እንጂ ራሳችን አንሰብክም አይደለም የሚለው ጳውሎስ። ክርስቶስን ጌታ አድርገን እኛ ሎሌ ከሆነን አንድ መሆን እንችላለን። ሎሌ የተለያየ አጀንዳ የለውም። ሲጀመር ሎሌ ስምም የለውም። በአሁኑ እኮ ጊዜ ችግራችን ስም አለን እኛ። ስም ያለው አንድነት ይቸግረዋል። ምክንያቱም የሱ ስም ይጠፋል፣ የሱ ስም ያንሳል፣ ከፍ ይላል፣ ዝቅ ይላል። ስማችንን እንትን እናደርጋለን፣ ብዙ ጊዜ ሚዛን ውስጥ እናስገብታለን። ባሪያ ስም የለውም። ስሙ ማን? የጌታ ባሪያ፣ የእንትና ባሪያ ነው የሚባለው። ባሪያ በዛን ጊዜ በነገራችን ላይ ባሮች ቁጥር ነው ያላቸው እንጂ ስም የላቸው። እንደነዚህ ወንበሮች ማለት ነው። አንዳንድ እንዳይጠፉ ቁጥር ይደረግባቸዋል ከጀርባቸው አንድ ሁለት ሶስት፣ ስም የላቸውም። ባሪያ ስም ስለሌለው purpose ነው። እነዚህ ወንበሮች አንድ purpose ነው ያላቸው። የሚመጣ ሰው ቁጭ ብሎባቸው እንዲያመልክ ለማድረግ አንድ purpose አላቸው። ስለዚህ አንድ ስራ ነው የሚሰሩት። ሎሌ ከሆነን ወገኖቼ አንድ መሆን እንችላለን። ጌታ ከሆነን ግን ማአት ጌታ፣ በአንድ ቤት ስንት ጌታ ይቀመጣል? አይኖርም፣ አይቻልም። ሁላችን ጌታ ሆነን የተቸገርነው። ሎሌ ከሆነን አንድ መሆን እንችላለን።
እንደነዚህ ሰዎች ክርስቶስን ዳዊትን ለማንገስ ተሰበሰቡ። አንድ ልብ ነበራቸው። አንተ ትበልጣለህ፣ አንተ እኔ እበልጣለሁ አልተባባሉ። ሁሉም ለአንድ ዓላማ አንድ ነገር ይዘው መጡ። እግዚአብሔር ከሚሰማቸው ጸሎቶች፣ ብዙ ጸሎቶቻችን ዋስትና የላቸው። ምክንያቱም የእግዚአብሔር ፈቃድ እንዲሆኑና እንዳልሆኑ አናቅም። ግን በእርግጠኝነት የሚሰማ አንድ ጸሎት እንገራችሁ፣ አንድ አርገን ብሎ መጸለይ። አንድ አርገን ብለን ከልባችን፣ ለይስሙላ ሳይሆን ማለት ነው፣ ከልባችን ከጸለይን እንሰማለን። ለምን ከተባለ እሱን ጸሎት ከኛ በፊት ማን ስለጸለየው? ጌታ ስለጸለየው። ዮሐንስ 17 ላይ ታውቃላችሁ አይደለ? የሊቀ ካህኑ ጸሎት ተብሎ የሚታወቀው ከቁጥር 20 እስከ 22 ላይ አንድ እንድንሆን ጌታ ማልዷል። ገና ወደፊት ስለሚመጡትም ጨምሮ፣ ከቃላቸው የተነሳ በእኔ ስለሚያምኑት ወደፊት ስለሚመጡት ጨምሮ አንድ እንድንሆን ጌታ ጸልየዋል እና ይሄ ጸሎት ይሰማል፣ እግዚአብሔር ይሰማዋል። የተስፋ ቃልም አለን። ብዙ የተስፋ ቃሎች አሉ ስለ አንድነታችን። ጥቂት ልስጣችሁ። ሁለተኛ ዜና 30 ቁጥር 12 ላይ አንድ ልብ ይሰጣቸው ዘንድ የእግዚአብሔር እጅ በይሁዳ ላይ ሆነ ይላል። አንድ ልብ ይሰጣቸው ዘንድ። ሕዝቅኤል 11 ቁጥር 20 ላይም አንድ ልብ እሰጣችኋለሁ ትእዛዜን ያደርጉ ዘንድ ይላል። አንድ ልብ። ስለዚህ አንድ ልብ ለማግኘት አንድ ዓላማ ካለን በቂያችን ነው። አንድ ዓላማ ካለን አንድ ልብ አለን። ስለዚህ ነው ጳውሎስ እኛ ፍጹማን የሆነን፣ እኛ mature ያደረግን፣ እኛ ልጅነትን የሻርን፣ እኛ እንደ ሕፃናት አምጣ ምናምን እያለን ማንጣላ። ሕፃናት ይጣላሉ አይደለ? ባዩት ነገር ሁሉ፣ ሁሉ ነገር ያምራቸዋል ሕፃናት። ይሄን ይዘው ሌላም ያምራቸዋል። ስለዚህ ሕፃናት መካከል ልጆች ይዛችሁ ሄዳችሁ ጓደኞቻችሁ፣ ዘመዶቻችሁ ቤት ስትዳኙ ነው የምትውሉት አይደለም? ስትቆጡ ምናምን ነው የምትውሉት። ምክንያቱም ልጆች በትንሽ ነገር ይጣላሉ። መጀመሪያ በዚህ እንጫወት፣ ከዛ በዛ አይባባሉ። ምክንያቱም ልጆች ናቸው፣ ሁሉንም መውሰድ ነው የሚፈልጉት። ሕፃናት ካልሆናችሁ ይላል ጳውሎስ፣ ፍጹማን የሆን ሁላችንም አንድ ሀሳብ እናስብ። ልጆች ካልሆነን ሁላችን አንድ ሀሳብ ማሰብ አለብን። እንደ በጎች ተቅበዝብዘን ማንጠፋ ሰዎች ከሆነን፣ mature ያደረግን ከሆነ አንድ ሀሳብ ይኖረን። እዚህ ቤት የሚበረታታው አንድ ሀሳብ ነው። ብዙ ሀሳብ አይበረታ። Wow ደስ ይላል አንተ ሀሳብ፣ አንተ ደግሞ ምን ትላለህ አይባልም። ይሄ የአርዮስፋጎስ መድረክ አይደለም። አንድ ሀሳብ ነው የሚፈለገው እዚህ። የምንማረውም ሁሉ ጊዜ ለዛ ነው፣ ወደዛ እንድንደርስ፣ shape እንድንደረግ፣ ተሞርደን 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 ወደዛ እንድንደርስ ለማድረግ ነው እዚህ አስተማሪ እየመጣ የሚያስተምረን። ምክንያቱም የሚፈለገው እሱ ስለሆነ፣ ጌታ የሚፈለገው እሱ ስለሆነ። ነገር ግን ደግሞ አንድ ነገር አለ ጳውሎስ በመጨረሻ መልእክቱ ላይ የሚነግረን። ሁሉም ሰው ግን እኩል እንዳልሆነ ደግሞ ይታወቃል። Potential ኣችን፣ በጌታ ቤት ያሳለፍነው ጊዜ፣ ብዙ ብዙ ነገራችን አንድ አይደለምና የተለያየ ነገር ሊኖር እንደሚችል ጳውሎስ ግምት ውስጥ ያስገባል። እና የተለየ ነገር ካላችሁ እግዚአብሔር ይግለጥላችሁ ይላል ጳውሎስ። ምን ማለት ነው? ከእኔ ማስረዳት ችሎታ በላይ ያለውን ማን ይስጣችሁ? እግዚአብሔር። አንዳንድ ጊዜ በአነጋገር ደረጃ እንኳን እግዚአብሔር ያሳይህ እንላለን አይደል? ሰዎችን ስናገር እኛ ማብራራት ያቅተንን እግዚአብሔር ያሳይህ እንላለን። ጳውሎስ ምንድን ነው የሚለው? ይናገርና እኔ ያልገለጽኩላችሁ በትምህርቴም በደብዳቤም ያላስረዳኋችሁ ነገር ካለ ማን ይገልጥላችኋል? እግዚአብሔር ይገልጥላችኋል። እግዚአብሔር ይገልጥላችኋል። ጥያቄ የለውም። ጳውሎስ ለጢሞቴዎስ ይጽፍለትና ደብዳቤ ጌታ በነገሩ ማስተዋል ይስጥህ ይለዋል። ጳውሎስ ሊሰጥ አይችልም። እሱ እግዚአብሔር ይግለጥላችሁ ይላል። ለዚህ እኮ ነው ሐዋርያት አንድ ልማድ ነበራቸው። ምን አይነት ልማድ አላቸው ካላችሁ፣ አንድ ቦታ ካስተማሩ፣ ከሰበኩ፣ ምን ካሉ በኋላ ለጌታና ለጸጋው ቃል አደራ ይሰጣሉ። በቃ በተረፈ ጌታ ይሙላበት ይላሉ ማለት ነው። እኔን አስተምሬያለሁኝ፣ አንድ የጋራ ነገር እንዲኖረን ተናግሬያለሁ። የተረፈውን ደግሞ ጌታ ይሙላበት፣ ለጸጋው ቃል አደራ ሰጥቻቸዋለሁ፣ ለመንፈሱ አደራ ሰጥቻቸዋለሁ ብሎ ይሄዳሉ። ሐዋርያት ሥራ ምዕራፍ 14 ላይ ቁጥር 23 ላይ፣ እንደገና ምዕራፍ 20 ቁጥር 32 ላይ ብትመለከቱ እዛ ቦታዎች ላይ ምንድን ነው የሚለው? ላመኑበት ጌታ አደራ ሰጧቸው። ጳውሎስም ለእግዚአብሔር ቃልና ለእግዚአብሔር መንፈስ አደራ ሰጥቶ ይሄዳል። እንደዚህ አይነት ነገር ያደርጋሉ። ምክንያቱም ሁሉ በአንድ ቀን አይደረስም። ሁላችን እኩል አይደለንም። Church ውስጥ ያለው ትልቁ ችግር ምንድን ነው? ሁሉም እኩል አይደለም። ጳውሎስ ማነው ጴጥሮስን ጌታ ሲናገር ግልገሎቼን፣ ጠቦቶቼን፣ በጎቼን እያለ በተለያየ ደረጃ የሚናገረው ለዚህ አንዱን ጠቦት አለ፣ አንዳንዱ በግ አለ፣ አንዳንዱ ግልገል አለ። ሁሉም እኩል አይደለም። Church ውስጥ የሁሉም መረዳት እኩል አይደለም። ትምህርት ቤት ቢሆን ችግር የለውም። ያለፉትን ብቻ ወደሚቀጥለው እያሸጋገሩ መቀጠል ይቻላል። Church እንደዛ አይደለም። ቅድም እንዳልኳችሁ ሁላችን በአንድነት መሄድ ስላለብን ለሁሉ መትጋት ያስፈልጋል።
እና ጳውሎስ ምንድን ነው የሚለው? በደረስንበት ግን በዚያ እንመላለስ። እዚህ ጋር ምንድን ነው? ሁሉ እኩል እስኪደርስ ድረስ ሩጫው ይቁም ታዲያ ስትሉት፣ አይ በደረስንበት በዛ እንመላለስ። ምን ማለት ነው? እየሮጥን ያለ ነው፣ ሩጫ አይቋረጥም። ስለዚህ ሁሉም የጋራ ግንዛቤ እስኪኖረው ድረስ pause እናድርግ አይባልም። በገባ መጠን ሩጥ። አንድ ቃል ብቻ ከሆነ የገባ በዛ ሩጥ። የሁላችን መጽሐፍ ቅዱስ አንድ ትልቅ principle አለው። ምንድን ነው የሚለው መሰላችሁ? እግዚአብሔር የሚፈልግብን በአቅማችን መጠን ነው። 100% ነው እንጂ 99ም 101ም አይፈልግም። ከአቅማችን በታችም አይቀበለንም፣ ከአቅማችን በላይም አይጠይቀንም። እግዚአብሔር ያለንን ግን ያለህን ግን እንድሰጥ መጽሐፍ ቅዱስ ይፈልጋል። እና በተሰጠን ልክ ነው የሚፈረድብን። 10 መክሊት የሰጠው ነበር፣ አምስት የሰጠው ነበር፣ ሁለት የሰጠው ነበር። ሁለት የተሰጠው ለምን 20 አላደረክም አልተባለም። መቅበሩ ነው ያስወቀሰው። አምስት የሰጠው 10፣ 10 የሰጠው 20 አደረጎ መለሰ። ሁሉም አንድ እኩል አይደለም። Talent ኣቸው ወይ ደግሞ የሰጣቸው ጸጋቸው እኩል አልነበረም። ሁሉም ግን የሚጠበቅባቸው የሚያስረክቡት መጨረሻ ላይ በተሰጣቸው መጠን ነው። ስለዚህ ያለህን ይዘህ ባለህ ተመላለስ። እኔ እንደ ገሌ ቃሉን መተንተን ስለማልችል አልመሰከርም አትበል። የምታውቃት ኢየሱስ ያድናል የሚለውን ካወቅህ ተናገር። እሱን አንድ የገባ ነገር ካለ ለዛ ለገባ ኑር። የሚጠበቅብን እግዚአብሔር የሚጠይቀን በሰጠን ልክ ብቻ ነው። ዛሬ የመጣ ሰው ዛሬ ባወቃት፣ ዓመት ያስቆጠረ ሰው አንድ ዓመት በተማረው፣ ባለን ነገር ላይ የሚጠየቅብን ሁላችንም ባለን ነገር። ስለዚህ በደረስንበት እንመላለስ የሚል ነገር ጳውሎስ ያስቀምጣል። ሌላው ደግሞ መርህ ምንድን ነው? ያለንን ስንሰጥ ሌላ ይጨምርልናል፣ ወይ ደግሞ የገባንን ስናደርግ ያልገባን ይገለጥልናል። ይሄ ደግሞ ሌላ መርህ ነው። አንደኛው መርህ ምንድን ነው? ቅድም እንደነገርኳችሁ የእግዚአብሔር አንደኛው መርህ እግዚአብሔር የሚሰራበት ሁልጊዜም በሰጠን ልክ ነው የሚፈልግብን፣ ከሰጠን በላይ አይጠይቀንም። ሁለተኛው ነገር ደግሞ ልክ ስንወረወር ያለንን ነገር ስንሰጥ ሌላ ይጨምርልናል። የገባንን ስናደርግ ያልገባን ይመጣልናል። ለምሳሌ አንዳንዶቹ እውነቶች፣ እውቀቶች በእግዚአብሔር ቃል ውስጥ አንዳንዶቹ የእግዚአብሔር ቃሎች ካልገቧችሁ የገባችሁን አድርጉ። የገባችሁ ስታደርጉ ያልገባችሁ ይገለጥላችኋል። ቢያንስ የገባን ጥቂት ነገር አለ፣ ሁላችንም ያንን እናድርግ። ጸልዩ የሚለው ገብቶናል፣ ቢያንስ እንጸልይ። ተቀደሱ የሚለው ገብቶናል፣ እንቀደስ። ስጡ የሚለው ገብቶናል፣ እንስጥ። የገባንን ስናደርግ ያልገባን እየበዛልን ይመጣል ማለት ነው። የእግዚአብሔር ቃል እንደዛ ነው የሚያደርገው። በየደረጃው እየሰጠን ይመጣል ማለት ነው። ስንሰጥ እየበዛልን እየበዛ እየበዛ መምጣት ይጀምራል ማለት ነው። ስለዚህ ነው በደረስንበት እንድንመላለስ መጽሐፍ ቅዱስ የሚናገረው። አንድ ከብቻ ከሆነ የምታውቀው ያችኑ አድርጋት። ምን ማለት መሰላችሁ? በጦር ሜዳ ምሳሌ ልናገርና ጦር ሜዳ ላይ ስንቅና ትጥቅ የለኝም ብሎ ወታደር ውጊያ ካቆመ ከባድ አመፅ እንዳደረገ ይቆጠራል። ክህደት እንደፈጸመ ይቆጠራል። ለዚህ ነው አንድ ጥይት እስኪቀር ድረስ መታኮስ ያለበት። ባለው እያደረገ ነው የሚጠብቀው። ሌላ ደጀን ወይ ደግሞ ሌላ supply የሚጠብቀው ያለውን እያደረገ ነው። ስለዚህ ያለህ ምንድን ነው? እጅ ላይ ያለውን ነገር አድርግ። ታስታውሳላችሁ፣ ጌታ ምንድን ነው ያላቸው አይደለ? ሁለት እንጀራ አለ፣ ማን ነው? ሁለት ዓሣ አለ፣ አምስት እንጀራ አምጡ። እሱን ያለህን ስጥ፣ ሌላ ይጨምርልሃል። ከዛ በኋላ የገባህን አድርገው፣ ያልገባ ይገለጥልሃል። ይሄን ያለኝ ብለህ ከቀበርከው እንደዛ አመፀኛ ሰው መክሊትን ከቀበርከው መጨረሻ ይፈረድብሃል። ባለህ 10 ለዛ ሰጥቶታል ብሎ አኩርፎ ያልቀበረ ከዛኛው ጋር አወዳደርና ለእኔ የሰጠኝ ሁለት ነው፣ እሱ ግን 10 ነው ያለው። እንዴት አድርጌ እነግዳለሁ? No፣ በሁለት ነግድ። በሁለቷ ስትነግድ ቢያንስ አራት ታገኛለህ። ያኛው ሰውዬ 20 ስላገኘ አይጭነቅህ፣ አንተ ባገኘው በዛ ተመላለስ። የገባ ትንሽ አለች፣ ያችን ትንሿን አድርጋት። የምታውቃትን ብቻ አድርጋት፣ ሌላውን አትጨናነቅ። ውድድር የለም እዚህ ቅድም እንደነገርኳችሁ ማ ላይ ለመድረስ ነው የምንወዳደረው? አንድ ስታንዳርድ እኮ የለም እዚህ ጋር፣ የሆነ መለኪያችን የሆነ ሰው የለም። እሱ ላይ አንድ ሁላችን የሚጠበቅብን እግዚአብሔር በሰጠን አቅማችን የሚያጌታ እሱ ነው። በሰጠን መጠን እንሮጣለን። በአቅማችን ልክ ውድድር ሳይሆን ሁላችን መጨረስ ነው ያለብን። የኖህን መርከብ ታሪክ እዚህ ጋር ላንሳው።
የኖህ መርከብ ላይ ሁሉም እንስሳዎች ሁለት ሁለት ሆነው እንዲገቡ እግዚአብሔር አዞታል ኖህን። ሁሉም እኩል እንዳልገቡ ማሰብ ትችላላችሁ አይደለም? አቦ ሸማኔና ኤሊ እኩል አንድ ቀን ይገባሉ? በእኩል ሰዓት ይገባሉ? አቦ ሸማኔ ቶሎ ይገባል አይደል? ኤሊ ደግሞ ቀስ ብሎ ይገባል። ቀንድ አውጣ እኩል ይገባል እንዴ? ከእርግብ ከምናምን ጋር ቀስ ብሎ ነው የሚገባው። ነገር ግን ገብቷል ወይ ነው ጥያቄው። በዛ መንገድ ላይ ነህ ወይ? እያዘገምክ ነው በመንገድ ላይ ወይስ ቆመሃል ወይስ ወደ ኋላ ተመልሰሃል እንጂ ፍጥነት ምን ያህል ነው? ጌታ የፍጥነት check አያደርግም። ፍጥነት አይለካም። ግን እየሄድክ ነው ወይ? እያደረክ ነው ወይ? በገባ መጠን እየሞከርክ ነው ወይ? ጥረት እያደረክ ነው ወይ? Maximum effort እያደረክ ነው ወይ? የእኛ አቅምና የጎረቤታችን አቅም እኩል ላይሆን ይችላል። ግን በአቅማችን እያደረግን ነው ወይ? ያችን መበለት ተመልከቱ። የሰጠችው ሁለት ስንት ነው? 2 ሳንቲም። ሌሎቹ መዓት ሰጥተዋል። ጌታ ግን ያመሰገናት እሷን ነበር። ስለዚህ ባለን አቅም እንስራ። በመጨረሻ አንድ ነገር ልናገርና ልጨርስ። ምንድን ነው እዚህ ጋር እቺ ቃል አንዳንድ ጊዜ ለአንዳንድ አጭበርባሪዎች መደበቂያ ስትሆን ይታያል። በደረስንበት እንመላለስ የሚባለው ላይ አልደረስክበትም ባክህ ይሉናል አንዳንድ ሰዎች ያለ ስህተት ትምህርቶ ሲገቡ ምናምን ታውቃላችሁ፣ መደበቂያ ያደርጓታል። በደረስንበት እንመላለስ ማለት ገና ወደፊት የምንደርስባቸው ገና ያልተገለጡ ነገሮች አሉ ማለት አይደለም። አንድ ምሳሌ ልስጣችሁ። በዚህ ምሳሌ ልጨርስ። ሁላችን ወደ አንድ አቅጣጫ ወደ ሰማይ ቀና ብለን እየተመለከትን ጥያቄው ሁላችን ወደ አንድ አቅጣጫ እናያለን ወይ ነው እንጂ ምን እናያለን፣ የት ድረስ እናያለን አይደለም። ምናየው ወደ አንድ አቅጣጫ ከሆነ አንዳንዶች በጣም አርቀው መመልከት ከቻሉ፣ ምናልባት ቴሌስኮፕ ካላቸው ብዙ ነገር ማየት ከቻሉ፣ ከኛ በእይታ ከበለጡ መደንገጥ የለብንም። ቀና ብለናል ወይ ግን ወደዛ ነው ወይ የምናየው? ወደ አንድ አቅጣጫ ከሆነ ያየነው ችግር የለውም እንደርሳለን። ወይ ደግሞ በአንድ መስመር እየሮጥን እዛ ቦታ ደርሷል ያ ወንድሜ ብለን አንጨነቅ። እኔ ያንን መስመር ለቀቅ ያለው ወይ ነው ትልቁ ጥያቄ። መጽሐፍ ቅዱስ ሲናገር የጻድቃን መንገድ እንደ ምንድን ነው የሚለው? እንደ ፀሐይ አወጣጥ ነው። ፀሐይ ሙሉ ቀን እስኪሆን ድረስ እየጨመረ እንደሚመጣ ሁሉ የጻድቅ መንገድም progressive በሆነ መንገድ እየጨመረ እየበዛ ይመጣል ነው የሚለን። ያቺው ፀሐይ እየደመቀ ትመጣለች፣ ሌላ ፀሐይ አንጠብቅም። ስለዚህ ሌላ መገለጥ አምጥቶ ስላልደረስክበት ነው የሚለንን ሰው አንቀበለው። ምክንያቱም ሌላ ፀሐይ አይደለም የምትወጣው፣ እቺው ፀሐይ ነው የምትደምቀው። በዚህ ክርስቶስ ኢየሱስን ከማንገስ ውጭ ሌላ አጀንዳ እግዚአብሔር የለውም። ግባችንም ክርስቶስ ኢየሱስን ከመምሰል ውጭ አይደለም። ስለዚህ ከዚህ ውጭ አፈንግጦ ስላልደረስክበት ነው የሚለኝ ሰውዬ no፣ አንተ ሌላ ፀሐይ ነው የምትፈልገው ነው የምለው። ምክንያቱም ያቺው ፀሐይ እየደመቀ ትመጣለች እንጂ ሌላ ፀሐይ አንጠብቅም። ልክ ነው። እኔ ገና ፍንትው ያለችዋን ፀሐይ ነው እያየኋት ያለው፣ ገና የማታቃጥለውን፣ ገና ይሄ sunrise የሚባል አለ፣ ገና ስትወጣ ያለችዋን እዛ ላይ ሊሆን ይችላል። አንዳንዱ እኩለ ቀን ላይ ደርሶ ይሆናል። ግን በዛችው ፀሐይ፣ ያቺው ፀሐይ ነች እዛ ላይ የምትደርሰው። በደረስንበት ማለት በዛው መስመር ላይ ነው እንጂ ሌላ መስመር ውስጥ አይደለም። ምንደርሰው በዛው track ውስጥ ነው፣ ሌላ ውስጥ አይደለም። ለዚህ ይሄ የምላችሁ ለምን መሰላችሁ? አንዳንዶች አልደረሳችሁበትም ብለው ልዩ ነገር ይለማመዳሉ። ተዋቸው። ስላልደረሳችሁበት አይደለም፣ መስመሩ ሌላ ስለሆነ ነው። ከ track ኡ ወጥተዋል። ሌላ መስመር ውስጥ ገብተዋል። ሌላ እምነት ውስጥ ገብተዋል። ሌላ ልምምድ ውስጥ ገብተዋል። እነሱን እንድንከተል አያስፈልግም። ነገር ግን በዚሁ ላይ ለምሳሌ አንዳንዱ ያለው ትጋት ይለያል። አንዳንዱ የበዛለት ምስጋና ይለያል። አንዳንዱ በነገሮች ሁሉ ውስጥ ያለው መረጋጋትና ማረፍ ይገርማል። ሕይወታቸው የሚኮንኑን ሰዎች አሉ፣ በሕይወት የሚበልጡን ሰዎች። እኔ እንደሱ ብሆን እኮ ማመስገን ይከብደኛል የምንላቸው ሰዎች አሉ አይደለ? ጤናቸውን ብዙ ነገራቸውን አጥተው የሚያመሰግኑ ሰዎች፣ ተመስገን የሚሉ፣ እኔ እንደዛ እችላለሁ። Okay፣ የእሱ ፀሐይ ይደምቃለች ማለት ነው። ግን በዛ መስመር ነው ያለሁት። እኔም አመሰግናለሁ፣ እንደሷ ጸጋ አልበዛልኝም፣ ግን ደግሞ ወደዛ መምጣት አለብኝ ማለት ነው የሚኖርብን። አንዳንዱ ደፋር ነው፣ ይመሰክራል። ቢደበደብም፣ ከስራ ቢባረርም፣ ከዘመድ አዝማድ ቢርቅም ይመሰክራል። እንደዚህ አይነት ድፍረት የለኝም፣ ነገር ግን ወደዛ መሄድ አለብኝ። ይሄ ነው እንጂ ሌላ እንግዳ ነገር የሚያመጣውን ሰው አይደለም ጳውሎስ እዚህ ቦታ የሚያነሳው ማለት ነው። ስለዚህ በደረስንበት በዛ እንመላለስ፣ የገባን እናድርግ። ሩጫችን በዚህ በአንድነት የምንሮጥ ከሆነ መጨረሻ ላይ ሁላችን አንድ ቦታ እንገናኛለን። የኛ ሀገራችን በየት ነው ይላል? በሰማይ ነው። ከዛ የሚመጣ መድኃኒትን እንጠብቃለን። የምንጨርሰው እዛ ላይ ነው። ጌታ ስሙ ይባረክ። እንጸልያለን።